አሁን ደግሞ እግዚአብሔር ይናገራል። እግዚአብሔር በቃሉ ይናገራል። መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፈ አስቴር እናወጣና ምዕራፍ 3ን አብረን እናነብና መልእክቴን እናገራለሁ። ከዚህም ነገር በኋላ ንጉሥ አርጤክስስ የአጋጋዊውን የሐማዱትን ልጅ ሃማን ከፍ ከፍ አደረገው፣ አከበረውም። ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገለት። ንጉሡም ስለ እርሱ እንዲህ አዞ ነበርና። ንጉሡ በር ያሉት የንጉሡ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበረ። መርዶክዮስ ግን አልተደፋም፣ አልሰገደለትም። በንጉሡም በር ያሉት የንጉሡ ባሪያዎች መርዶክዮስን የንጉሡን ትእዛዝ ለምን ትተላለፋለህ? አሉት። ይህንንም ዕለት ዕለት እየተናገሩ እርስ በርሳቸው ባልሰማቸው ጊዜ አይሁዳዊው እንደሆነ ነግሯቸው ነበርና የመርዶክዮስን ነገር እንዴት እንደሆነ ያዩ ዘንድ ለሃማ ነገሩት። ሃማም መርዶክዮስ እንዳልተደፋለት እንዳልሰገደለት ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ፊት ተናቀ። ሃማም በአርጤክስስ መንግሥት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። በንጉሡም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሃማ ፊት ፈር የተባለውን ዕጣ ይጥሉ ነበረ። ሃማም የንጉሡን የአርጤክስስን አንድ ሕዝብ በሕዝቡ መካከል በመንግሥትህ ሀገሮች ሁሉ ተበትነዋል፣ ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው። የንጉሡንም ሕግ አይጠብቁም፣ ንጉሡም የተዋቸው ዘንድ አይገባውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሥ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሰሩት እጅ እመዝናለሁ አለ። ንጉሡም ቀለበቱን ከእጁ አወለቀ፣ የአይሁድንም ጠላት ለአጋጋዊው ለሐማዱት ልጅ ለሃማ ሰጠው። ንጉሡም ሃማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩን ሕዝቡን ላንተ ሰጥቶሃል አለው። በመጀመሪያ ወር ከወሩም በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች በሀገሩ ወዳሉ ሹማምንት አለቆች፣ ወደ ሕዝቡም ሁሉ ገዢዎች፣ ወደ ቋንቋዎችም በንጉሡም በአርጤክስስ ቃል ሃማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችን፣ ሽማግሌዎችን፣ ሕፃናትንና ሴቶችን በአንድ ቀን ያጠፋ ዘንድ፣ ይገደሉ ዘንድ፣ ይደመሰሱ ዘንድ፣ ምርኳቸውም ይዘረፍ ዘንድ ደብዳቤዎቹ በመልእክተኞች እጅ ወደ ንጉሡ ሀገሮች ሁሉ ተላኩ። በዚያን ቀን ይዘጋጁ ዘንድ የደብዳቤውን ቅጂ በሀገሩ ሁሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሡ ትእዛዝ እየቸኮሉ ሄዱ። አዋጁም በሱሳ ግንብ ተነገረ። የንጉሡ የሃማም ሊጠጣ ተቀመጠ። ከተማይቱ ሱሳ ግን ተደናገጠች ይላል። እንጸልያለን። እናመሰግንሃለን። እንደዚህ ባለ አዋጅ፣ እንደዚህ ባለ አስቀያሚ ሕግ፣ እንደዚህ ባለ የሚያስፈራ ሁኔታ ውስጥ የሕዝብህን ድንጋጤ፣ የዓመፀኞችን ስካር፣ የዓመፀኞችን ድንፋታ የምታይ፣ አንድ ቀን በሕዝቦች ላይ እንደዚህ ያለ አዋጅ ታውጆ በ127 ሀገር የተጻፈን ደብዳቤ ባዩ ጊዜ ያንተ ሕዝብ በስምህ የተጠራው ሕዝብ እንደደነገጠ፣ ለሞት እንደተሸጠ፣ እግዚአብሔር ሆይ በግፈኞች እጅ ሊወድቅ እንደዚህ ባለ ጭንቅ በወደቀ ጊዜ የመጣህ፣ የረዳህ፣ ያገዝክ፣ ዛሬም የሕዝብህ፣ ዛሬም ያንተ ሕዝብ፣ ዛሬም አንተን ለሚፈልግ ሕዝብ ቃል ያለህ፣ ድምፅ ያለህ፣ በልዩ ልዩ ጭንቀት፣ በልዩ ልዩ ፍርሃት፣ በልዩ ልዩ ድንጋጤ፣ በልዩ ልዩ አዋጅ፣ በልዩ ልዩ ሽብር፣ በልዩ ልዩ ክፉ ሰዎች የታመሰው ሕዝብህ፣ እዚህም እዛም ያለ፣ በልዩ ልዩ መከራ ውስጥ የሚያልፈው ያንተ ሕዝብ፣ አንተን የሚፈልግ ሕዝብ፣ አንተን የሚያመልክ ሕዝብ፣ ለሌላ አልሰግድም ያለ ሕዝብ፣ ለሌላ አልደፋም ያለ ሕዝብ፣ እግዚአብሔር ሆይ፣ እንደዚህ በአዋጅ ሊገደል በተወሰነ ጊዜ የመጣ አምላክ ዛሬም ለሕዝብህ እንድትመጣ፣ ድምፅህ እንድታሰማ በኢየሱስ ስም እለምንሃለሁ። ዛሬ በልዩ ልዩ ጭንቀት ውስጥ ያሉ ሰዎች ያንተ ሕልውና ያምጣና ያግኛቸው። ቃልህ ይምጣና ይፍታቸው። ድምፅህ ይምጣና ነፃ ያውጣቸው። ያንተ መልካምነት ወደ እያንዳንዳችን ጎጆ፣ እግዚአብሔር ሆይ፣ በልዩ ልዩ ስፍራ የተበተነ ይሄ የሞት አዋጅ፣ ይሄ ድንጋጤ፣ ይሄ ስጋት፣ ይሄ ሞት፣ ይሄ ፍርሃት በልዩ ልዩ በ127 ሀገር የተበተነ ጊዜ ይህንን ደብዳቤ ያነበብክ፣ የዚህን ሕዝብ መከራና ችግር እንቆቅልሽ የፈታህ አምላክ ትናንትናም ዛሬም ለዘላለም ሕያው ነህና እግዚአብሔር ሆይ፣ ለሕዝብህ እንድትደርስ፣ የሕዝብን ጭንቀት፣ የሕዝብን ፍርሃት፣ የሕዝብን ድንጋጤ እንድትፈታ በኢየሱስ ስም እለምንሃለሁ። ቅዱስ ቃልህ በእያንዳንዳችን ጓዳ ገብቶ ሥራ ይስራ። በኢየሱስ ክርስቶስ ስም ይህን ምሽት ውሰደው። ስለሰማህን እናመሰግንሃለን። እምባዎች ይታበሱ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። አረፍ አረፍ በሉ። ይሄ አሁን ያነበብኩላችሁ የመጽሐፍ ቅዱስ ክፍል ታሪክ በጣም የሚገርም ታሪክ ነው። እንደሰማችሁት ነው። እንደሰማችሁት ነው። በጣም የሚያስደነግጥ ነው። አይሁዳውያንን በሙሉ ለመግደል የወጣ አዋጅ ነው። ለምንድን ነው ይሄ አዋጅ የወጣው ሲባል፣ ሃማ የሚባል በንጉሥ የተሾመ አንድ ባለስልጣን ሰው፣ ይሄ ስልጣን እንትን የተሰጠው ስልጣን አልበቃ ያለው ሰው፣ የተቀመጠበት ዙፋን ላይ ተቀምጦ ስራው አልበቃ ያለው ሰው፣ ስግደትን፣ የሰዎች መደፋትን የሚፈልግ፣ ከፍተኛ የበታችነት ስሜት ያለበት፣ ሲወጣም ሲገባም ሰዎች እንዲሰግዱለት የሚፈልግ ሃማ የሚባል ሰው በንጉሱ አጠገብ ተቀምጦ ተሰጠው ስልጣን ላይ ቁጭ ብሎ መኖር ሲችል ወጥቶ ሲንቀሳቀስ ሰዎች ይደፉልኝ ሲል አንድ አይሁዳዊ ሰውዬ አለ፣ መርዶክዮስ የሚባል፣ አይደፋም፣ አይሰግድም። ለምን? የሚሰገድለት አንድ ነው የሚያውቀው። በአይሁድ ስርዓት የሚሰግዱለት አንድ ነው። ይህንኑ ጥያቄ ሰይጣን ታስታውሳላችሁ፣ ኢየሱስን መጥቶ ስገድልኝ እንዳለው ማለት ነው። የዓለምን ክብር አሳይቶት ወድቀህ ብትሰግድልኝ ብሎ ጠይቆታል። ይሄ ማለት spirit ማለት ነው። ልክ ኢየሱስ ጋር መጥቶ ስግደት እንደፈለገ ይህም ሰውዬ ስግደት ፈለገ። ሃማ ደግሞ አይሰግድለትም። ቢያየው ቢያየው በጣም አይሰግድለትም። ወሬው ተሰማ፣ በጣም ተናደደና ይሄ በፊቱ ቀላል ሆነበትና ይሄ ሰውዬ ዘር አለው ወይ ሲል ዘር አለው፣ አዎ። ምንጭ አለው ወይ? አዎ። ምንድን ነው? አይሁዳዊ ነው። ስለዚህ በአይኑ ፊት ቀለለበት። መላው አይሁዳውያንን ነው፣ እሱ ብቻ አይደለም። በሱ ሰበብ የእሱን ዘሮች በሙሉ፣ በምርኮ ያሉትን ህዝቦች በሙሉ ነው ማጠፋው ብሎ ወሰነ። ይህን ለመወሰን ደግሞ ንጉሱ ጋር ገብቶ አንድ በጣም ልዩ ህዝብ አለ፣ ህጉም እንዳንተ ህግ አይደለም፣ ስርዓታቸው እንዳንተ ስርዓት አይደለም፣ የተለየ ህዝብ ነው፣ መወገድ አለበት ይለዋል። ንጉሱ ደግሞ ደስ አለው። ለምን ሲባል ይሄንን ስራ ማስኪያጃ እኔ ገንዘብ 10,000 አመጣለሁ፣ አበል እከፍላለሁ፣ ይሄን ስራ ለሚያካሂዱ ሰዎች እኔ እሰጣለሁ ገንዘብ ብሎ ገንዘብ መዘነ ይላል። ተመልከቱ፣ በስልጣን ላይ ቁጭ ብሎ ገንዘብ መዝኖ ሀገር ለማስጨረስ፣ ህዝብ ለማስፈጀት እኔ ግምጃ ቤቱ ይሄው የሚከፈለውን ዋጋ ከፍላለሁ። ለምን ሲባል የሆነ ሰውዬ አልሰገደልኝም፣ የሆነ ሰውዬ አልተደፋልኝም፣ ስለዚህ ዘሩ ይለቅ ብሎ ማለት። ስለዚህ 100 ሰውየው ንጉሱ ስልጣኑ ሰጠው፣ ቀለበቱን ሰጠው። የማይሻር ነው። በፋርስና ሜዶን ሕግ ተጻፈ፣ ደብዳቤ ተጻፈ። በ127 ሀገር መላው አይሁድ በሙሉ የሚገደሉበት ቀን ተወስኖ ደብዳቤው ተበተነ። 127 ሀገር ላይ ተበተነ። ከተማይቱ ሱሳ ተደናገጠች ይላል። ህዝቡ ደነገጠ። ምን ጉድ ነው የመጣብን? የሚገደሉበት ቀን ተወስኖ ደብዳቤ ተለጠፈ። ተመልከቱ፣ የምትሞቱበት ቀን ተወስኖ ስትኖሩ እንዲህ አይነት ኃይለኛ ስጋትና ፍርሃት ሆነ። ለምን ሲባል ልዩ ህዝብ ነው። ማን ነው የሚገደለው? ህፃናቶች። ማን ነው የሚገደለው? እናቶች። ማን ነው የሚገደለው? አባቶች። ማን ነው የሚገደሉት? ሁሉም ሰው፣ ሰው የተባለ አይሁድ ሁሉ። ምንም የሚተርፍ የለም፣ የሚተርፍ የለም። ማን ነው ያለው? ንጉሱ። እርግጠኛ ናችሁ? ይኸው ማዕተሙ።
ይሄ በሆነ ጊዜ መርዶክዮስ ማቅ ለበሰ፣ ልብሱን ቀደደ፣ ሄደና ንጉሱ በር ላይ ተቀመጠ። አመድ ነስንሶ ልብሱን ቀዶ እየጮኸ ተቀመጠ። ይሄንን ሄዱና ክርዲዮስ የሚባለው የአስቴር አሽከር መጣና አጎትሽ በር ላይ ትቢያ ነስንሶ ሰውነቱን እንደዚህ አድርጎ ቁጭ ብሏል። ምን ሆኖ ነው ስትባል ሂድና ልብስ ቀይር በለው ትላለች። ልብሱን ቀይር በለው፣ እንደዚህ ሆኖ የኔ አጎት መታየት የለበትም ብላ ስትጠይቀው ታሪኩን ሂዱና አንብቡት፣ የሚገርም ነው። ከዛ ሄደህ ልብስህን ቀይር ትላለች። አይደለም ንገራት፣ ከተማይቱ መላው አይሁድ ተሽጠናል፣ ልንገደል ነው፣ እንደዚህ ነው ተብሎ ሲነገራት wow በጣም ነው የሚያሳዝነው። አሁን ንጉሱ ጋር ገብቼ እንዳልጠይቅ በዚህ አንድ ወር ተጠርቶ ሳይጠራ የገባ ንጉሱ ጋር ሞገስ ካላገኘ ይገደላል። ስለዚህ ይሄ ህግ አላቸው፣ ህጋቸው ይሄ ነው ብላ መለሰችለት። ይሄን ስትመልስለት እንደዚህ አላት። በጣም የሚገርመኝ ምዕራፍ 4ን አንብቡት። እንደዚህ አላት መርዶክዮስ፣ አንቺ ምናልባት በንጉሱ ቤት ነኝ፣ እኔን ይሄ አዋጅ አይመለከተኝም፣ እኔ ቤተ መንግስት ነው የምኖረው፣ እኔ የንጉስ ሚስት ነኝ፣ ስለዚህ ይሄ ችግር እኔን አይመለከተኝም ብለሽ አስበሽ ከሆነ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆናል አላት። ይሄ ሰውዬን እምነቱን ተመልከቱ። እግዚአብሔር እንደሚያድን ያምናል። ምንም አይነት አዋጅ ቢጻፍ እግዚአብሔር ያድናል። እስቲ እግዚአብሔር የገዳያችሁን አዋጅ የሚቀድም አምላክ እንደሆነ የምታውቁ ሰዎች አሜን በሉኝ። ጌታ ገዳያችሁን ይቀድመዋል። እስቲ በደንብ አሜን በሉኝ። እስቲ ገዳዬን ይቀድመዋል በሉ። እግዚአብሔር ገዳያችሁን ይቀድመዋል። እግዚአብሔር በእናንተ ላይ የወጣውን አዋጅ ይቀድመዋል። ማንም ያውጣው፣ ትልቅ ያውጣው፣ ትንሽ ያውጣው፣ ከጥልቅ ይውጣ፣ ከላይ ይውጣ፣ እግዚአብሔር ይቀድመዋል። የእግዚአብሔር ሕዝብ ስሙኝ፣ እግዚአብሔር ገዳያችሁን ይቀድመዋል። እረፍትና መዳን ለአይሁድ ከሌላ ስፍራ ይሆናል አለ። አንቺና የአባትሽ ቤት ግን ትጠፋላችሁ አላት። ለምን? አንቺ ተስፋ አድርገሽ ንጉሱን ተጠግተሽ ቤተ መንግስትን ተጠግተሽ የንጉስ ሚስት ነኝ ብለሽ እሱን ከሆነ ተማምነሽ ያለሽው ትጠፋላችሁ። እረፍትና መዳን ለአይሁድ ከሌላ ስፍራ ይሆናል። ይህም ባላት ጊዜ ደነገጠች። ታውቀዋለች፣ አጎቷን እምነቱን ታውቃለች። የአጎቷን አምላክ ታውቀዋለች። አሳዳጊዋ ነው። እንዲሁ ዝም ብሎ በከንቱ ቃል የሚወጣው አይደለም። ስለዚህ ምን አለች? ወዲያውኑ ለእኔም ጹሙ፣ 3 ቀንና ሌሊት አትብሉ፣ ከዚህ በኋላ ብጠፋም እጠፋለሁ አለች። ይኸውላችሁ ከእግዚአብሔር ጋር መቆም ከፈለጋችሁ ብጠፋም እጠፋለሁ ነው የሚባለው። ከእግዚአብሔር ጋር መኖር ከፈለጋችሁ ስለሚያድን ብቻ አይደለም ባያድነንም ነው የሚባለው። እነዛ ሶስት ወጣቶችን ሂዱና ዳንኤል መጽሐፍ ላይ እዩዋቸው። ያድነናል አሉ፣ ባያድነንም ግን ምንም ነገር ከፊታችን ቢሰለፍ ያድነናል፣ ባያድነንም ግን እንከተለዋል። ይረዳናል፣ ባይረዳንም እግዚአብሔር አምላካችን። እስቲ ጮክ በሉና ያድነኛል በሉ። ባያድነኝም ግን እግዚአብሔር አምላኬ ነው። እስቲ ጮክ በሉና ይሰጠኛል በሉ። ባይሰጠኝም ግን እግዚአብሔር አምላኬ ነው። ይፈውሰኛል፣ ባይፈውሰኝም ግን እግዚአብሔር አምላኬ ነው። ገዳያችሁን ይቀድመዋል። ታውቀዋለች። ከዛ ገባች ሳትጠራ። ንጉሱ ወርቅ ዘንግ ዘረጋላት ይላል። ሂዱና መጽሐፉን አንብቡት። የሚገርም፣ አስቴር ምን ሆነሽ ነው የመጣሽው? የመንግስቴንም እኩሌታ ቢሆን ሰጥሻለሁ። ምንድን ነው ያመጣሽ? ምን እግር ጣለሽ? ዛሬ ምን ሆነሽ ነው ሲላት፣ የመንግስቴንም እኩሌታ ነው የምሰጥሽ፣ ምን ፈልገሽ መጣሽ የኔ ንግስት ሲላት፣ አይ እራት ልጋብዝ እፈልጋለሁ ግብዣ አለችው። እዛ ጋበዘችው። በጣም ደስ አለው። ግብዣውም ላይ ሞቅ አለው። ምን ላርግልሽ የኔ ቆንጆ የኔ ንግስት፣ የመንግስቴንም እኩሌታ ሰጥሻለሁ ሲላት፣ ነገም ልድገምህ ግብዣውን ሐማን ይዘኸው ና አለችው። የሚገርም ነው። ደስ አለው ሐማ፣ ከኔ ጋር ነገም ንግስቲቱ ራት ጋብዛናለች አብረን እንሆናለን አለው። ደስ አለው ሐማ ይላል። ሐማ ደስታዬን ሙሉ እንዲሆንልኝ እንዳጣጥመው አላ ሄድና ቤት ሚስቱን አዋራት። ሚስቱ የምትገርም ሚስት ናት። ይኸውልሽ ዛሬ ከንጉሱ ጋር ድጋሚ ተጠርቻለሁ፣ ሙሉ ግን እንዲሆን ደስታዬ ይሄ ሰውዬ እየሸቀበኝ ነው፣ አይሰግድልኝም አለ። ስለዚህ ሙሉ እንዲሆን ደስታዬ ምን ላርግ? አሁን ይሄን ሰውዬ ማጥፋት አለብኝ። እቤቴ ውስጥ 50 ሜትር ግንድ ይሰራና እሱን ሰቅለኸው በሰላም ራቱን ትበላለህ አሉት ሰዎቹ። ማታ ተመካክረው በማለዳ በሌሊት ተነስቶ ንጉሱ ጋር ሄደ ሊያስፈቅድ፣ መርዶክዮስን ሊያስገድል። የንጉሱ ደግሞ የነገው ግብዣ ስላለበት ምሽቱ ላይ እንቅልፍ እምቢ አለው። እግዚአብሔር አይቀደምም ብያለሁ። ሐማ ተመካክሮ ከቤት እስኪመጣ እግዚአብሔር በሌሊት መጥቶ ቀሰቀሰውና አንብብ ታሪክ አለው። መጽሐፍ አምጦ የታሪክ መጽሐፍ ብሎ ማገላበጥ ጀመረ። ሲገልጸው የሆነ page ላይ በንጉሱ ላይ ሁለት ገበታና ታራን የሚባሉ ሁለት ሰዎች መፈንቅለ መንግስት አድርገው ነበረ። መፈንቅለ መንግስቱን አከሸፈ ሲለው ያከሸፈው ሰውዬ መርዶክዮስ ይባላል። ከዛ አነበበ ይህን ታሪክ። Okay፣ ይሄ ሰውዬ ይሄንን ነገር አድርጎ ምን ተደረገለት ብሎ ጠየቀ። ግምጃ ቤቶቹን ጠርቶ ምንም አሉት። እስቲ ምንም በሉ። ደግነት አድርጋችሁ፣ መልካም ነገር አድርጋችሁ ምንም ያልተደረገላችሁ ሰዎች ተራችሁ ደረሰ። እስቲ አሜን በሉ። መልካም አድርጋችሁ ያልተከፈላችሁ፣ በጎ አድርጋችሁ ስድብ የጠገባችሁ፣ በጎ አድርጋችሁ ሞት የታወጀባችሁ፣ መልካም አድርጋችሁ ክፉ ነገር የተባላችሁ፣ እግዚአብሔር የማንም ዕዳ የለበት። እንቅልፍ ከነሳው ሰውየውን አንብቦ ማን ነው ይሄ ሰውዬ መርዶክዮስ? ምን ተደረገለት? ምንም። Wow አለ። ማን ነው እዚህ ግምጃ ቤት እስቲ በረንዳ ላይ ያለው ሲባል በረንዳ ላይ አሽከሮቹ ሲወጡ ሃማ አለ አሉት። ጥሩት አለ። ሃማ የመጣው ምን ሊያደርግ ነው? ስቅላቱን በቃ ከዛ ከቀኑ በፊት ቀደም ብዬ ይህን ሰውዬ ልስቀለው ሊል። ከዛ አስገባውና ጠራው። አቤት ሲለው ንጉሥ ያከብረው ዘንድ ለሚወደው ሰው እንደሚደረግለት አለው። ሃማ ደግሞ ንጉሱ ከኔ ውጪ ማንንም ያከብረው አለ። እግዚአብሔር ቀድሞት እንደገባ ንጉሱ ጋር አላወቀም። ይኸውልህ እግዚአብሔር ይቀድማል። ቀዳሚ ነው። የተባለባችሁ ነገር ሁሉ ቢባል፣ መጣ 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 የሚባለውን እግዚአብሔር ይቀድመዋል። መጥቷል እኮ፣ ሃማ እኮ ደርሷል እኮ። ሃማ ከመድረሱ በፊት እግዚአብሔር ደርሷል። ደርሶ ገደብ አበጀለት። በር ዘጋበትና ከንጉሱ ጋር ተመካከሩና ቀየረውና ይሄን አስቀመጠበት። ከዛ ምንድን ነው የሚደረግለት ሲባል የሚደረግለት፣ አዎ ይጠራ፣ የንጉሱን ልብስ ይልበስ፣ የንጉሱ ፈረስ ይምጣ፣ የንጉሱን ዘውድ ይደረግ፣ ያውጡት አደባባይ ላይ አለ የሚባለው ነገር ይደረግ። ከዛስ መለከት እየተነፋ ሲባል ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለት ይባላለው። በጣም ጥሩ፣ አንዲት ነገር ሳታጎድል ሂድና ለመርዶክዮስ አድርግለታል። እግዚአብሔር ቀደመ። ይኸውልህ ጠላትህን እግዚአብሔር ይቀድመዋል። ፎካሪውን እግዚአብሔር ይቀድመዋል። የሚዝተውን እግዚአብሔር ይቀድመዋል። የሚጽፈውን እግዚአብሔር ይቀድመዋል። የሚያውጀውን እግዚአብሔር ይቀድመዋል። የሚያትመውን እግዚአብሔር ይቀድመዋል። አልሰማኸኝም? በደንብ አሜን በለኝ። እግዚአብሔር ይቀድማል። ተቀድሞ አያውቅም። መጽሐፍ ሲናገር ቢዘገይም በጊዜው ይመጣል። አይዘገይም። ቢዘገይ እንኳን በጊዜው የዘገየ ነው የሚመስለው፣ የተዋቸው ነው የሚመስለው። እነዚህ ምስኪን ስደተኞች ለሞት ተሽጠዋል። በጣም ጥሩ። ከዛስ ሄደ ጥቀርሻ ለብሶ ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግልህ። ራሱ ገዳዩ፣ ይኸውልህ፣ ገዳዩ አንተን እያሽሞነሞነ ያዞርሃል። ይኸውና እኮ እግዚአብሔር በቃ ስራው ሊያዋርድህ የመጣው ተዋርዷል። የሰማኝ አሜን ይበል። ሊያዋርዳችሁ የመጣው ተዋርዷል። እግዚአብሔር ርስቱን ለማላገጫ አይሰጥም። ጥቀርሻ መስሎ ሲጮህ ውሎ ወደ ቤት መጣ። ምን ነው አለችው ሚስቱ። በጣም ደስ ትለኛለች ሚስቱ። ምን ሆነሃል አለችው። ዛሬ የሆነውን ነገር ሲነግራቸው እኔ ምልህ ይሄ ሰው የምትታገለው ሰውዬ አይሁዳዊ ነው እንዴ አለችው። አይሁዳዊ ከሆነ ፈጽመህ ነው የምትወድቀው አለችው። ፈጽመህ ነው የምትወድቀው። ለምን? የአይሁድ አምላክን ታውቀዋለች ሚስትየው። አይሁዳዊ ነው እንዴ ይሄ የምትሳፈጠው ሰውዬ? ይሄ ጠዋትና ማታ የምታወራው ሰውዬ አይሁዳዊ ነው እንዴ? አይሁዳዊ ነው እንዴ? አይሁዳዊ ከሆነ ፈጽመህ ነው የምትወድቀው አለችው ሚስቱ። አይሁዳዊ ነው። ሳታቅ አምላኩ እግዚአብሔር ከሆነ ሰው ጋር አትሳፈጥ። ባለቤቱ እግዚአብሔር ከሆነ ሰው ጋር ቀልድ ይቅርባችሁ። ለምን ካላችሁኝ ያዳፋችኋል። ችግር የለበትም። አምላኩ እግዚአብሔር ከሆነ ሰው ጋር ቀልድ የለም። አውቆ ካልሆነ በስተቀር ርስቱን ጥሎ አይደለም። እንዲመጡ ካልፈለገ በስተቀር ልጆቹ እንድትገሉ አይፈቅድም። አይፈቅድም። ልጆቹ ከናፈቁት ትችላላችሁ። አለበለዚያ እግዚአብሔር አቅቶት ግን በእግዚአብሔር ሕዝብ ላይ እቺ አንዷ ያለ አባታችሁ ፈቃድ ወደ ምድር አትወድቅም። በቃ ከዛ አይሁዳዊ ምንድን ነው? እርግጠኛ ነኝ ሚስትየው እያብራራችለት ነው። አይሁዳዊ ከሆነ ፈጽመህ ትወድቃለህ፣ አይሁዳዊ ነው እንዴ ምናምን ትለዋለች። ይሄን እያለችው መጡ፣ አሽከሮቹ መጡ። ንጉሥ ሆይ ጠሩት። በቶሎና እያስቸኮሉ ሐማ ለብሶ ወጣ። ገና በደንብ ሳይሰማ ስለ አይሁድ። ድጋሜ ሄደ። ግብዣው ላይ ቁጭ ብሎ ልቡ ለሁለት ተከፍሎ አይሁዳዊ ነው እንዴ? በእርግጠኝነት ጆሮ ውስጥ አይሁዳዊ ነው እንዴ? አዎ ያውቃል አይሁዳዊ መሆኑን። ሚስቴ ይሄኛውን ጥበብ ከየት አመጣች? ይሄንን እውቀት ከየት አመጣ? ቁጭ ብሎ መጠጣት አይበለው፣ ለሱ መጠጣት አይበለው። ግን እየጠጣ አስቴርዬ ምንድን ነው የምትፈልጊው ይላል ንጉሱ። ሐማ እዚህ ጋር አለ። ምንድን ነው የምትፈልጊው?
የመንግስቴንም እኩሌታ ቢሆን ሰጥሻለሁ። ምንድን ነው ማለት ሳልጠራሽ ነው የመጣሽው፣ እንደገና ድጋሚ እየጋበዝሽኝ ነው። ምንድን ነው አላት። ንጉሥ ሆይ፣ ሕይወቴን በልመናዬ ሕዝቤን በመሻቴ እንዲሰጠኝ ነው የቆምኩት ፊት። ምን ነው? እኔና ሕዝቤ ለመታረድና ለሞት ተሽጠናል። ማን ነው ይሄን ያደረገው? ማን ነው? አበደ ንጉሱ። በአስቸኳይ የተጻፈው አይነት ደብዳቤ ሌላ ይጻፍ። ይሄንን ባደረጉ ሰዎች ነገሩ ተገልብጦ ይጻፍ። አይሁድ በሙሉ ሊገደሉ በነበረበት ቀን የአይሁድ ገዳዮች እንዲገደሉ ተጻፈ። በ127 ሀገር እንደገና ፈረሰኞች ተጠርተው እንደገና የተጻፈ ማስታወቂያ ይገንጠል፣ ይሄ ማስታወቂያ ይጻፍ፣ እንደ አዲስ እንደ አዲስ ደርሷል። ሊሞቱ ጥቂት ነው የቀራቸው። እግዚአብሔር አይቀደምም። እስቲ በደንብ አሜን። እግዚአብሔር አይቀደምም። ጮክ በሉና እግዚአብሔር አይቀደምም በሉ። አይሁድ ሊገደሉ በነበረበት ቀን ነገሩ ተገለበጠ። ይኸውላችሁ የምታመልኩት አምላክ ነገር ገልባጭ። አትንጫጩ። ረፈደ፣ ባለቀ ሰዓት ባለፈው ሳምንት ነግሬያችኋለሁ። ሞተ፣ ሸተተ፣ በሰበሰ ምናምን ትላለች ማርያም። ይነሳል ይላል። ምን ችግር አለበት? ሞትና ትንሣኤ እሱ ምን ያቅተዋል? አይረፍድበትም። ለእግዚአብሔር የሚሳነው ነገር የለም። ይኸውላችሁ የምታመልኩት አምላክ ሰማይንና ምድርን የፈጠረ ኤልሻዳይ፣ ሁሉ በእጁ ሁሉ በደጁ፣ የአፉ ቃል ሕያው የሆነ፣ ሞትና ትንሣኤን፣ ሞትን የሰበረ፣ ትንሣኤ የሰጠ፣ ሕይወትና ትንሣኤ የሆነ ቃል ካፉ የሚወጣ፣ የተናገረው የሚሆንለት፣ የተናገረውን የሚፈጽም አምላክ ነው። ምን ልነግራችሁ መጣው መሰላችሁ? እግዚአብሔር አይቀደምም። ምን ሰምታችኋል? ምን ሆኖባችኋል? ምን ተዶልቶባችኋል? ምን ተብሎባችኋል? እግዚአብሔር አይቀደምም። እግዚአብሔር አይቀደምም።
ውስብስብ በሆነ መንገድ እንዲህ ተቆራኝቶ መንግስት ጋር ቀርቦ የሆነ ነገር አድርጎ አስረቅቆ አጽፎ
አይቀደምም። እግዚአብሔር አይቀደምም። አይቀደምም። የሃማን ሚስት ቢሰሙ በጣም ጥሩ ነው። ይሄ አጉል ትግል የጀመርከው ሰው አይሁዳዊ ከሆነ ፈጽመህ ትወድቃለህ። እንደዚህ ነው ብትለው ላንብብላችሁ። ምዕራፍ 6፣ ምዕራፍ 6 ቁጥር 12። መርዶክዮስ ወደ ንጉሱ በር ተመለሰ። ሐማ ግን አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። ሐማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹም እና ሚስቱ ዞሳራም በፊቱ መውደቅ የጀመርክለት መርዶክዮስ አይሁዳዊ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈው። ምን አይነት እውቀት ነው ያላት? አታሸንፈው። ባሏን እኮ ነው። የኔ ባል አንደኛ ታሸንፋለህ፣ መንግስት ካንተ ጋር ነው ምናምን ስልጣን አለ አላለችው። አይሁዳዊ ከሆነ አታሸንፈው። ለምን? እሱ ጉልበቱ፣ ኃይሉ፣ ብርታቱ፣ ጥበቡ፣ እውቀቱ፣ አቅሙ እግዚአብሔር። እስቲ በደንብ አሜን በሉ። የቱንም ያክል ዛቻ፣ የቱንም ያክል የጠላት ስራ በመንገዳችሁ ላይ ቢታወጅ፣ ቢመጣ፣ ብትሰሙት፣ ብታሸቱት እግዚአብሔር አይቀደም። ዳዊት አንድ እርምጃ ቀረ ያለው ዳዊት ምን ሆነ? ንጉሥ ነው። በሞት ጥላ መካከል እንኳን ቢሄድ ብሎ ሞት ምናምን ጥላው ምናምን ጥላ የሞት ጥላ ምንድን ነው? ጥላው እኮ አጥልቶበታል፣ ግን መንካት አይቻልም። አምላኩ እግዚአብሔር የሆነ ሕዝብ ምስጉን ነው። ምናልባት ከሆነ ግን ተጠንቀቃለች። ስለዚህ በጣም ጥንቃቄ አድርጉ። አምላኩን እግዚአብሔር ያደረገ፣ በአምላኩ ተማምኖ የወጣ፣ የትኛውንም አይነት ትንሽ በለው፣ ድሃ በለው፣ ሴት በለው፣ ሕፃን በለው፣ አባት በለው፣ እናት በለው፣ ድሃ ምስኪን በለው፣ አምላኩ እግዚአብሔር ከሆነ ፈጽሞ ትወድቃለህ አለችው። ፈጽሞ ትወድቃለህ። አይመስልም አይደል? እኛ የምናስበው ውጫዊ ኃይል ነው። ይሄ ስሙን ነው፣ ግነቱን ነው፣ የወጣውን ድምፅ ነው፣ ዛቻውን ነው የምንሰማው። በፍጹም። በዘመናት መካከል በእግዚአብሔር ሕዝብ ላይ የፋነኑ ሁሉ ወድቀዋል። መርዶክዮስን ገድላለሁ ሕዝቡንም አጠፋለሁ ያለው ሐማ ከነ ምናምኑ እነሱ ሊገደሉ በታሰበበት ቀን ነገር ተገልብጦ ታሪክ እንደተሰራ፣ ዛሬም በእያንዳንዳችሁ ሕይወት እንደዚህ አይነት ዛቻ፣ እንደዚህ አይነት ማስፈራራት፣ እንደዚህ አይነት የሚያስደነግጥ፣ ማቅ የሚያስለብስ፣ በእናንተም በዘራችሁም በቤታችሁ በቤተሰባችሁም በእናንተ በሆነው ነገር ዙሪያ ከመስማት የተነሳ ከተማይቱ ሱሳ ተደናገጠች ይላል። ያስደነገጣችሁ ነገር ይደነግጣል። እስቲ አሜን በሉ። ያስደነገጣችሁን የሚያስደነግጥ አምላክ አለ። እኔ እዚህ ጋር የቆምኩት የእግዚአብሔርን ቃል ልናገር ነው። ይሄ የአምላካችሁ የእግዚአብሔር ቃል ነው። ይሄ ታሪክ በመጽሐፍ ቅዱሳችን ውስጥ አለ። በዚህ መንገድ ብዙዎችን እግዚአብሔር ታድጓል፣ ታድጓል። ሂዱ፣ ያ ጎልያድ የሚባል ሰው 40 ቀን እስራኤልን በሙሉ ንጉሥ ሳኦል እንደዛ አስጨንቆ፣ ህዝቡ ተሸብሮ፣ የህዝቡ ልብ ሁሉ ወድቆ፣ ህዝቡ ሁሉ በፍርሃትና በድንጋጤ ውስጥ ወድቆ ተጨንቆ በነበረ ጊዜ እሱ የተማመነው የለበሰውን ብረት ነው፣ የያዘውን ሰይፍ ነው፣ የያዘውን ጨሬ ነው፣ ብረት ነው። ከላይ እስከታች 6 ክንድ የሆነ ሰውዬ፣ ረጅም ሰውዬ ወጥቶ የእስራኤልን ባሪያዎች ሲያስጨንቅ፣ ንጉሥን ሲያስፈራራ፣ ዳዊት ምንድን ነው ያለው? ይሄ ሸለፈታም ነው አለ። ሸለፈታም ነው፣ አልተገረዘም። እኔ ሄጄ እመታዋለሁ አለ። ለምን ሲባል የአምላኬን ባሪያዎች፣ ዳዊት አምላኩን ያውቃል። ተገዳደረም። ሄጄ እመታዋለሁ፣ አንገቱን አነሳዋለሁ አለ። እንዴት ሲባል የለበሰው ጨሬና ብረት ሳይሆን ከኔ ጋር ያለው ኪዳን አለ ነው። ምንድን ነው ያለው? አንተ ሰይፍና ጨሬ ይዘህ ትመጣለህ፣ እኔ ግን ዛሬ የተገዳደርከውን የእስራኤልን አምላክ፣ የእነዚህን ጭፍሮች አምላክ ይዤብህ እመጣለሁ። አየህ፣ ዳዊት የሚተማመነው ብረት አይደለም። ዳዊት የሚተማመነው ጨሬ አይደለም፣ ጋሻ አይደለም፣ ጦር አይደለም፣ እግዚአብሔርን። እግዚአብሔርን ለሚተማመኑበት ጋሻ ነው። እስቲ አሜን በሉ። እጆቻችሁን ከፍ አድርጉና መታመኛዬ እግዚአብሔር ነው በሉኝ እስቲ። አዎ፣ እግዚአብሔር ይታደጋችኋል። በዘመናት መካከል እግዚአብሔር ሕዝቡን ያስጨነቁትን፣ ግራ ያጋቡትን ምንድን ነው የሚላቸው ብትላችሁ እንደዚህ ነው የሚላቸው። አንድ ቃል ላንብብላችሁና እንጸልያለን። ኢሳይያስ ምዕራፍ 7። እንዲህም ሆነ በይሁዳ ንጉሥ በዖዝያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ፣ በደንብ ስሙ፣ የሶርያ ንጉሥ ረአሶን፣ የእስራኤል ንጉሥ ሮሜልዩ ልጅ ፋቁሔ የኢየሩሳሌምን ሊወጉ ወጡ። አሁንም ሊወጓት ነው የወጡት። ኢየሩሳሌምን ሊወጉ ወጡ፣ ሊያሸንፏትም አልቻሉም። እስቲ ሊወጉኝ የወጡ አያሸንፉኝም በሉ። ጮክ በሉና ሊወጉኝ የወጡ አያሸንፉኝም በሉ እስቲ። አልቻሉም። ለምን? ለዳዊት ቤት እንደዚህ ብለው ነገሩት። ለዳዊት ቤት ሶርያ የኤፍሬም ሀገር ተባብረዋል የሚል ወሬ ተነገረው። ተባብረውብሃል ብለው ተነገረው። ከዛ የእርሱም ልብ የሕዝቡም ልብ የዱር ዛፍ በንፋስ እንድትናወጥ ተናወጠ ይላል። ይኸው የምትሰሙት ነገር ያናወጥ። የዱር ዛፍ በንፋስ እንደሚናወጥ፣ የዱር ዛፍ እንዴት ነው በንፋስ የሚናወጠው? ሁሉ በቃ የሕዝቡ ልብ የንጉሱም ልብ የዱር ዛፍ በንፋስ የሕዝቡም ልብ ተናወጠ፣ ተረበሹ። ከምን የተነሳ? ጠላቶቻችሁ ተባብረውባችኋል፣ አብረውባችኋል፣ team ሰርተዋል፣ ሊያጠፏችሁ ነው የሚባል። ሌላ እኮ ልጨምርላችሁ ብዬ ነው። የሚያሸብር የሚያናውጥ ነገር ገጥሟችኋል። ለእሱም መልእክት አለኝ። ተናወጠ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ተገናኘው ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህም በለው፣ እንዲህም በለው፣ አሁን የምትባሉትን በደንብ ስሙ። እንዲህም በለው፣ ተጠበቅ፣ ዝምም በል፣ ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጥላሸቶች፣ ስለ ሶርያና ስለ ረአሶን ስለ ሮሜልዩ ልጅ ቁጣ አትፍራ። እግዚአብሔር ለጠላት ስም ሲያወጣ ሲችልበት መጀመሪያ ዝም በል፣ ተጠበቅ። እነዚህ የመጡብኝ የምትለው የከበቡህና ያናወጡህ ምንድናቸው ይለዋል። የእንጨት ጥላሸት። እስቲ በሉት። ጥላሸት ስንት ሰው ያውቃል? ዘመናዊ ልጆች እኮ አያውቁም። ጥላሸት፣ ጥላሸት፣ ጥላሸት ነገር ያው አሁን አለ እንዴ? ግን ጥላሸት አታውቁም? እስቲ የምታውቁ ጎሽ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዘጠናዎቹ ናችሁ ማለት ነው። ጥላሸት እግዚአብሔር ለጠላት ስም ሲያወጣለት የሕዝቡንም የንጉሱንም ልብ ያናወጡትን ጠላቶች የእንጨት ላይ ምንድን ናቸው ይላል። ጥላሸት ምንድን ነው የሚደረገው ብትሉት ራሱ አይደል? ኢየሱስ ጌታ ነው። እስቲ እንደዚህ በሉ። በቃ ይሄ በቃ እኛ ቤት አሁን prophetic action እንጀምራለን። ጌታ የተመሰገነ። እስቲ እንደዚህ በሉ፣ ወይ ደግሞ እንደዚህ በሉ።
እግዚአብሔር ስም ሲያወጣለት ላስጨነቀው የዱር ዛፍ በንፋስ እንዲናወጥ ያናወጠ የጠላት መተባበር፣ አስጨናቂ የጠላት ስር ነገር ከበባው ምን አለው? የእንጨት ላይ ጥላሸቶች ናቸው፣ አትፍራቸው። ዝም በልና ተጠበቅ። ፕሮግራማቸውን ልንገርህ፣ ያሰቡትን ልንገርህ፣ ባንተ ላይ የቀመሩትን ልንገርህ፣ ምን አስበው እንደከበቡ ልንገርህ ብሎ ይነግረዋል። ስሙ በደንብ። ዝም በል ተጠበቅ። እነዚህ የሚጤሱ ስለ ሁለት እንጨት ጥላሸቶች ስለ ሶርያና ስለ ራውሶን ስለ ሮሜዮ ልጅ ቁጣ አትፍራ፣ ልብህም አይድከም፣ አትድከም። ዝም በል ተጠበቅ። የሶርያና ኤፍሬም የሮሜዮ ልጅ ወደ ይሁዳ እንውጣ። አሁን የመጡበትን ፕላናቸው ስሙ በደንብ። የእግዚአብሔር ሕዝብ ጌታን የምታመልኩ፣ እግዚአብሔርን የምትወዱ፣ ድምፁን ሰምታችሁ ወጣችሁ የምታመልኩት የምትከተሉት በደንብ ስሙ። ምን ብለው እንውጣ እናስጨንቀው፣ ፕላናቸው እናስጨንቀው፣ ከዛ እንስበረው። ፕላናቸው የጠላቶቻችሁ ፕላን እናንተን በጭንቀት መወጠር፣ ከዛ መስበር። የጣቡኤል ልጅን እናንግስበት ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። ፕላናቸው ማስጨነቅና መስበር ነው። ተነሱና ቆሙ እስቲ። በዚህ ቃል ነው የምንጸልየው። ይኸውልህ ጠላት ምንድን ነው በእኔ ላይ ሐሳቡ ካላችሁ የጠላትን ሐሳብ ልንገራችሁ። ጠላት ፕላኑ ማስጨነቅ። በምንድን ነው የሚያስጨንቅህ? በምትሰማው ያስጨንቅሃል፣ በከበባ ያስጨንቅሃል፣ በጥምረት ያስጨንቅሃል፣ በዙሪያ ባለው አዋጅ ያስጨንቅሃል፣ በጠላት በሰዎች ምናምን ተንኮል ያስጨንቅሃል። ፕላናቸው ይሄ ነው። እናስጨንቀው፣ ከዛ ከቻልን ደግሞ ምን እናድርገው? እንስበረው ብለዋል። እንስበረው ብለዋል። ስማቸው ጥላሸት ነው። አንድ እነዚህ እናስጨንቀውና እንስበረው ያሉት የምክራቸው ምን አይልም፣ አይጸናም፣ አይጸናም። እስቲ በደንብ አሜን። ጠላት በሉ እስቲ በእኔ ላይ ያወጀው ያሰበው አይጸናም።
እናስጨንቀው እንስበረው ብለዋል፣ ግን አይሆንም። ለምን? እኔ እግዚአብሔር ነኝ ያለሁት። እግዚአብሔር እንደዚህ ይላል፣ ይህ ምክር አይጸናም፣ አይሆንም።
እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የታወጀ፣ በእናንተ ላይ የወጣ፣ ጠላት ያወጀው፣ እግዚአብሔር የሌለበት በጠላቶቻችሁ ስብስብ፣ በጠላቶቻችሁ ቅንብር፣ በጠላቶቻችሁ አድማ፣ በዙሪያችሁ ባሉ ጠላቶቻችሁ፣ በዘራችሁ በሚጠሏችሁ፣ በማይወዷችሁ፣ በማይፈልጓችሁ ሰዎች የተቀመረ፣ የተጠነሰሰ፣ የተጎነጎነ፣ የተጎለጎለ፣ የተሴረ ማንኛውም አይነት ሴራ በጌታ በኢየሱስ ስም አይሆንም። በኢየሱስ ስም አይሆንም። አይሆንብሽም። ይህ ምክር አይጸናም፣ አይሆንም። ይህንን አምላኬ እግዚአብሔር ብሏል። ይህ ምክር አይጸናም፣ ነገሩ ተገልብጧል። እግዚአብሔር በጠላት አይበለጥም። እግዚአብሔር ጠላቶቻችሁን ቀድማቸዋል። በእናንተ ላይ የታወጀውን አዋጅ በአዋጅ ይሽረዋል። ነገሩ ተገልብጧል። እስቲ የኔ ነገር ተገለበጠ በሉ እስቲ። የኔ ነገር ተገልብጧል በሉ እስቲ። ሃሌሉያ ሃሌሉያ። ይጸለያል በእግዚአብሔር ፊት። ለጥቂት ደቂቃ በእግዚአብሔር ፊት ጸልዩ።